ረምፐልስቲን ተስኪን ከልጆች ዓለም መጽሐፍ መድብል ላይ። ከሀገራችን በጣም ርቆ በሚገኝ ግዛት ውስጥ አንድ ስስታም ንጉስ ይኖር ነበር። ንጉሱ ሀብታም ሚስት ባለማግኘቱ ለረጅም ዓመታት በወንደላጤነት መኖሩን መረጠ። ደስ ባለው ጊዜ ከቤተ መንግስቱ ብቻውን በመውጣት ግዛቱን ይጎበኘዋል። አብሮት የሚጓዘው ግን ፈረሱ ብቻ ነበረ። በዚያው የንጉስ ግዛት አንድ በድህነት የሚኖር እህል ፈጪ ሽማግሌ ነበር። ሽማግሌው ጎበዝና የምታምር ሴት ልጅ ነበረችው። ያቺ ብልህ ልጁ ከዕለታት አንድ ቀን በድሎትና በደስታ መኖር እንደምትጀምር ሽማግሌው በሙሉ ልብ ይተማመን ነበር። ሽማግሌው በአንዲት ልጁ ብልሃትና ውበትም ይኮራ ነበር። አንድ ቀንም ንጉሱ
ግዛቴ ለረጅም ጊዜ አልጎበኘሁትም፣ እስቲ ዛሬ ወጣ ብዬ እየተዟዟርኩ ሀገሬን ልጎብኝ
በማለት ወሰነ። አሽከሮቹም የሚያምረውን ፈረሱን ለጉዞ እንዲያዘጋጁለት አድርጎ ከቤተ መንግስቱ በመውጣት የሽምጥ ጋለበ። ንጉሱ በጉዞ ላይ እንዳለ የዚያን እህል ፈጪ ብቸኛ ጎጆ ከርቀት ተመለከተ። ንጉሱ ወደ ጎጆ ደጃፍ ሲቃረብ ሽማግሌው ከቤቱ ወጥቶ
ንጉስ ሆይ ሰላምታዬን አቅርቤያለሁ። ቆሻሻ ልብሴን እንደለበስኩ ወደ እርሶ በመቅረቤ ይቅርታ ይደረግልኝ። ቤቴ የረባ ባለመሆኑ ሻይ ቡና ልጋብዞት አልደፍርም። ሆኖም እርሶ የሚፈልጉትን ነገር ከቤቴ አላጣም
አለና ሴት ልጁን ከቤት ውስጥ እንድትወጣ ጠራት።
በጣም ውብና ጎበዝ ናት
አለ ሽማግሌው። ንጉሱም በፌዝ መልክ
ጥሩ፣ ጉብዝናዋን እናያለና። ለመሆኑ የሳርን ድርቆሽ ወደ ወርቅ መለወጥ ትችላለች?
በማለት ሽማግሌውን ጠየቀው። ሽማግሌውም እየተርበተበተ
በሚገባ ትችላለች
በማለት ሳያስበው መለሰ። ለንጉስ መዋሸት ከባድ ቅጣትን ያስከትላል። ሽማግሌው ቃሉ በድንገት አመለጠው። ልጅቱ እንደዚህ አይነት ችሎታ በፍጹም አልነበራትም። ሳርን ወደ ወርቅ መለወጥ ይቻላል? ንጉሱ ልጅቱን ወደ ቤተ መንግስቱ ወስዶ ለፈረስ ቀለብ ሳር የተከማቸበት ክፍል ውስጥ አስገብቶ
ወይዘሪት፣ ይህ ሁሉ ሳር በነገው ዕለት ወርቅ ሆኖ ካላገኘሁት የሚጠብቅሽ ሞት ብቻ መሆኑን ተገንዘቢ
አለና በሩን ዘግቶ ከውጭ ቆለፈባት። ልጅቱ በድንጋጤ ብዛት ምንም መናገር አልቻለችም። ሳር ላይ ተቀምጣ እያለቀሰች
አረ ምን ባደርግ ይሻለኛል? ነገ መሞቴ ነው። ይህን ሳር ወርቅ ማድረግ በፍጹም አልችልም
በማለት አሰበች። በመጨረሻም ድካም ሲጫጫናት ሳሩ ላይ ጋደም አለች። ልጅቱ ተስፋ ቆርጣ ባለችበት ወቅት በድንገት ከበሩ አቅጣጫ የሰው ኮቴ ድምፅ ተሰማት። መጪውን ለማወቅ ከመኝታ ተነስታ ቁጭ አለች። ወዲያውም በሩ ተከፈተና የተለየ መልክ ያለው ድንክዬ ወደ ውስጥ ገባ። ሰውየው አፍንጫው ረጅም ነው። ባርኔጣው፣ ልብሶች ሁሉ አስቂኝ ናቸው።
አትፍሪ፣ እኔ መጣሁት ልረዳሽ በማሰብ ነው
አላት ድንክዬው። ልጅቱ ድንጋጤው ጋብ ሲልላት ይህንን ሳር ወደ ወርቅ መለወጥ ትችላለህ? አለችው።
እንዴታ እችላለሁ። ታዲያ የጉልበቴን ዋጋ ትከፍኛለሽ?
በማለት ድንክየው መለሰ። ልጅቱም አያቷ በማስታወሻነት የሰጧት የወርቅ አምባር ከእጇ ላይ አውልቃ ለድንክየው ሰጠችው። ድንክየው አምባሩን በደስታ ተቀበለና ልጅቱ እንድትተኛ ነገራት። ቀጥሎም እየዘፈነ ሳሩን በሙሉ በማዳወር ወደ ወርቅ ከለወጠ በኋላ ከአካባቢው ተሰወረ። ንጋት ላይ ንጉሱ ወደ ልጅቱ ሲመለስ ሳሩ በሙሉ ወደ ወርቅ ተለውጦ አገኘው። ንጉሱ እየተስገበገበ ልጅቱን ወደ ሌላ ሰፊና በርካታ ሳር ወዳለበት ክፍል ከወሰዳት በኋላ እንደተለመደው በማስጠንቀቅ በሩን ዘግቶባት ሄደ። አሁን ግን ከሞት ሌላ ምንም አማራጭ እንደሌላት የተገነዘበችው ልጅ በትካዜ ተዋጠች። ከጥቂት ቆይታ በኋላ ያ ድንክዬ ሰውዬ ሳታስበው ከጎኗ ቆሞ አየችው።
እባክህን እርዳኝ፣ እንካ ይህን የወርቅ ቀለበት ውሰደው
አለች ልጅቱ በልመና ሽቁጥቁጥ እያለች። ድንክየው ቀለበቷን በርካታ ወደ ኪሱ ከጨመረ በኋላ ልጅቷን አስተኝቶ እንደቀደመው እየዘፈነ ስራውን ቀጠለ። በተከታዩ ቀን ንጉሱ ወደ ልጅቱ ክፍል ሲመለስ ሳሩ በሙሉ ወደ ወርቅ ተለውጧል። ስግብግቡ ንጉስም
ዛሬም ሌላ የሳር ክምር ሰጥሻለሁ። ነገ ስመለስ ሁሉንም ወደ ወርቅ ለውጠሽ ከጠበቅሽኝ አገባሽና ንግስት አደርግሻለሁ
አላትና ሄደ። አሽከሮቹ በርካታ የሳር ክምር ልጅቱ ወዳለችበት ክፍል አግዘው አስገቡ። ምስኪኗ ልጅ ድንክየውን ፈጣሪዋ እንዲያመጣላት በጸሎት ከተማጸነች በኋላ በክፍሏ ውስጥ ከወዲያ ወዲህ መንቆራጠጥ ጀመረች። በመጨረሻም ድንክየው በሩን ከፍቶ ገባ። ልጅቷ ለቅሷን ጀመረችው።
ዛሬ የምሰጥህ አንድም ነገር የለኝም።
እርዳታውን በነፃ እንድትለግሰኝ እለምንሃለሁ
አለች ልጅቱ እንባዋን እያዘነበች። እንዳልሽው ይሁን። ዛሬ ምንም አልጠይቅሽም። ነገር ግን ንጉሱን አግብተሽ የምትወልጂውን የመጀመሪያውን ልጅሽን ትሰጭኛለሽ። ወቅቱ ሲደርስ ብትክጂኝ ግን እስከ ዛሬ የፈተልኩልሽን ወርቅ እንደገና ሳር ይሆናል
አለ ድንክየው በቁም ነገር ፊቱን አኮሳትሮ። ምስኪኗ ልጅ ሌላ አማራጭ ስላልነበራት በድንክየው ሀሳብ ተስማማች። በተከታዩ ቀን ቤት ውስጥ የነበረው የሳር ድርቆሽ በሙሉ ወደ ወርቅ ፈትል ተለውጦ ነበር። ንጉሱ ወደ ልጅቱ ክፍል ሲገባ እጅግ በጣም ተደሰተ።
ሚስቴ ልትሆኚ ይገባሻል
አለ። ወርቁን በሙሉ ወደ ግምጃ ቤት አስገብቶ በቃሉ መሰረት ወጣቷን በሰርግ አገባት። ንጉሱና አዲሷ ንግስት ከጋብቻ በኋላ በደስታ መኖር ጀመሩ። ለረጅም ዓመታት በድህነት ስትንገላታ የኖረችው ልጅ የቤተ መንግስቱን የተንደላቀቀ ኑሮ ስትመለከት በእጅጉን ተደሰተች። በዚህ አስደሳች ኑሮ ውስጥ የገባችው ንግስት እያደር ድንክየውንም ሆነ ቃል ኪዳኗን መርሳት ጀመረች። ንግስቷ ከአንድ ዓመት በኋላ መልከ መልካም ልጅ ወለደች። ከዕለታት አንድ ቀን ንግስቷ ሕፃን ልጇን አቅፋ ስታጫውተው ያ ድንክዬ ሰው የመኝታ ክፍሏን በር ከፍቶ በመግባት በድንገት አጠገቧ ቆመ። ንግስቷ ድንክዬውን ስትመለከት ከፍተኛ ድንጋጤ ተሰማት። ዘበኞቹን ጠርታ ልታባርረው ስትዘጋጅ፣
ንግስት ሆይ፣ ልጅሽን በስምምነታችን መሰረት ለመውሰድ መጥቻለሁ። ቃል ኪዳንሽን ረሳሽው እንዴ?
በማለት ፈገግ አለ። ግራ የተጋባችው ንግስት እያለቀሰች ድንክየውን መለማመጥ ጀመረች። እባክህን ልጄን ተውልኝና ሌላ ስጦታ ውሰድ በማለት ተንከባላ ለመነችው።
ደህና፣ ሌላ እድል ልስጥሽ። ትክክለኛውን ስሜን ካወቅሽ ልጅሽን አልወስድብሽም። ለ3 ተከታታይ ቀናት ወደ ቤተ መንግስቱ እመለሳለሁ። ትክክለኛው ስሜን ካልነገርሽኝ በሶስተኛው ቀን ልጁን ወስደዋለሁ
አለ ድንክየው ከቤተ መንግስቱ እየወጣ። ንግስቷ ፈጥና መላ መታች። የቤተ መንግስቱ ሰላዮች በመላው ግዛት ተዘዋውረው ልዩና ያልተለመዱ ስሞችን በጽሁፍ ሰብስበው እንዲያመጡላት አዘዘች። በሚቀጥለው ቀን ድንክየው ሰው ወደ ቤተ መንግስቱ ሲመጣ ንግስቷ ሰላዮች ያመጡላትን ስም ዝርዝር ማንበቧን ጀመረች። ድንክየው እያንዳንዱን ስም በጠራች ቁጥር ጭንቅላቱን ባሉታና በፌዝ እየነቀነቀ
አይደለም፣ አይደለም
ካለ በኋላ ዝርዝሩ ሲያልቅ በደስታ እየፈነጠዘ
ነገ ተመልሼ እመጣለሁ
ብሎ ከቤተ መንግስቱ ወጣ። በተከታዩ ቀንም መልእክተኞች ያመጡላትን የስም ዝርዝር ንግስቷ ለድንክዬ አነበበችለት።
ዛሬም አላገኘሽውም
ብሏት ሄደ። በሶስተኛው ቀን መልእክተኞቿ ያልተለመዱ ስሞችን በብዛት አቀረቡ። ንግስቷ ተስፋ በመቁረጥ በሀዘን ተቆራምዳ አልጋዋ ላይ ተኝታለች። ዝርዝሩን ለድንክዬ ያነበበችው የእልፍኝ ሰራተኛዋ ነበረች። የድንክየውንም ስም አሁንም አልተገኘም። ንጉሱ ወደ ሩቅ አገር ለዘመቻ ከሄደ ሰንብቷል። ንጉሱ አጠገቧ ቢኖር ኖሮ ሚስጥሩን ነግራው አንድ መላ ይመታ ነበር። ንግስቲቷ የግዷን ልጇን ለድንክየው አስረከበችው። ድንክየው ልጁን ታቅፎ በአንድ በኩል ሲወጣ፣ በሌላ በኩል ደግሞ አንድ መልእክተኛው በድካም እያለከለከ ወደ ንግስቲቱ ክፍል ገባ።
ውድ ንግስት
አለ መልእክተኛው፣
ትናንትና ምሽት በየመንደሩ እየዞርኩኝ አዲስ ስም እየጠያየኩ ነበረ። በድንገት አንድ ቤት አጠገብ እሳት ሲነድ አይቼ ቀስ ብዬ ጠጋ አልኩኝ።
አንድ ድንክዬ እየዘፈነና በእሳቱ ዙሪያ እየተሽከረከረ ይጨፍር ነበረ።
ድንክዬውም ከት ብሎ እየሳቀ
ንግስቲቱ ስሜን አታገኘውም፣ ሕፃኑ ልዑል የኔ ረምፐልስቲንተስኪን ነው
ሲል ሰማሁት።
ንግስቲቱ ከመኝታ ክፍሏ በሩጫ ወጣች። ድንክየው የአጥሩን በር ለማለፍ አንድ እርምጃ ብቻ ቀርቶታል። ቁም፣ አንድ ጊዜ ጠብቀኝ፣ ረምፐልስቲንተስኪን ብላ ጠራችው። የድንክየው ፊት ደም ለበሰ። ስሙን በትክክል በመጥራቷ በድንጋጤ እንዳውል ተገትሮ ቆመ። ንግስቲቱ ልጇን ተቀብላ ደጋግማ ሳመችው። ድንክየው አንዲትም ቃል ሳይተነፍስ መንገዱን ቀጠለ። ንግስቲቷ፣ ሰራተኞቹ እና መልእክተኞቹ ተሰባስበው እየዘፈኑ በሳቅና በደስታ መጨፈር ጀመሩ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ፣ ረምፐልስቲልተስኪንን ተረት ወደዳችሁት? እስኪ ረምፐልስቲልተስኪን ማለት ትችላላችሁ? ሞክሩት እስቲ። በሌላ ቀን በሌሎች ጣፋጭና ቆንጆ ተረቶች እመለሳለሁ። እስከዛው ቻው፣ እወዳችኋለሁ።